ሰፋ እናድርገው እንዴ።
እንበራለን።
ነገ ወደ አዲስ አበባ።
ገብርኤልን የምትይዘው ስልክ ይሄ ነው። ያው ይሄ ከዚህ ቫዝሊን እርዷትና ገላግሏት።
ኧረ ምን አይነት ጉደኞች ናችሁ? ይሄን ቪዲዮ ሳይ እንዴት እንዳፈርኩኝ guys።
እኔ ከባሌ ጋር መፋታት ስለማያዋጣኝ አልፋታም።
እንዴ ምን አደረግክ አንተ? ለምንድን ነው የሚፈልጉ? ጠይቃቸው እስኪ ምንድን ነው ያደረኩት በላቸው።
አርቲስት እንቁስላሴ ወልዳገኘው ሕይወቱ እንዳለፈ የደረሰ መረጃ አሳይቷል።
የ7,000 ብር አልጋ ይዘክ በ30 ሰከንድ ስትጨርስ።
ላምጣ ውስኪ ካከጨዋታ old school new school ታሪክ አላታ።
ሰላም ያገሬ ልጆች፣ it's your boy ናቲ። እንዴት ናችሁ? በዕለተ ሰኞ መጣን ልናዝናናችሁ። አማን ነው።
አልሐምዱሊላህ።
ዛሬም እንደተለመደው እናንተን ያዝናናሉ፣ ፈታ ያደርጋሉ፣ ቀና ያደርጋሉ፣ ባራ ያደርጋሉ ያልኳችሁን ቪዲዮዎች ለእናንተ ይዤ መጥቻለሁ። አዲስ ከሆናችሁ subscribe አድርጉ፣ ነባር ከሆናችሁ ደግሞ like። በ social media ችን ቅዳሜና እሑድ ረጅም ሰፋ ያለ እንቅስቃሴዎች ነበሩ። ነውረኛውና ሴረኛው app ተዘግቶ ወዲያው የተከፈተበት፣ ብዙ ቲክቶከሮች ተሰደው ያለ filter ማንነታቸው ታይተው በጣም አነጋጋሪ የሆኑበት፣ እውቅ የምናከብራቸው ሰዎች ደግሞ ዜና እረፍትም የሰማንበት፣ ብዙ ነገር የተከሰተበት weekend ነበር። Weekend በአማርኛ ምንድን ነው? አዘቦት።
Idiots ደደብ።
ብቻ weekend ነበር። እሱም በሙሉ cover እናደርገዋለን ከአስቂኝ meme ኦችና ከአነጋጋሪ ጉዳዮች ጋር። ብዙ ወሬ እንደማንወድ ስለምታውቁት ወደ ቲክቶክ ስብስቦቻችን
እንትን መሰጠት አለበት ብዬ አስባለሁ። እኔ ኮርስ እኔ እንጃ መሬት መንቀጥቀጡ እንትን ቢል ምንድን ነው ማድረግ ያለብን? መሮጥ።
ገብርኤልን የምትይዘው ስልክ ይሄ ነው። ያው ይሄ ከዚህ ቫዝሊን እርዷትና ገላግሏት። Mention አድርጉ የስልክ ቤቶችን guys እና ያው ሯማን እናግዛት። በዛ ላይ ደግሞ
ገብርኤልን ትላለች ደግሞ አታፍርም። ኧረ ምን አይነት ጉደኞች ናችሁ? ይሄን ቪዲዮ ሳይ እንዴት እንዳፈርኩኝ guys፣ በኢየሱስ ስም። ወጣት ጤናማ ሰርተሽ ስልክ መግዛት የምትችይ ሴትዮ social media ላይ ይሄን ስልክ ነው አሁን የሚይዘው።
አለማመኑስ ደግሞ እኮ ነው እኮ ጥያቄ።
አይከብድም ግን እመቤቴን አይከብድም ወይ?
ይሄን ስልክን የያዘችው እና እባካችሁ ገላግሏት ምናምን በቃ ይሄ አታካብዱት፣ ጥያቄ በጣም ትንሽ ከመሆኑ የተነሳ አታካብዱት ምናምን አይነት ነገር።
ስራ እንትን ስትሉ ስታጡ ተለምኖ።
ለኩላሊት ተለምኖ።
ችግርሽ የጤና ችግር የለብሽም። ለምንድን ነው ሰርተሽ ስልክ ማትገዢው?
Goddamn shit.
ከብት ህንቡጥ።
ደረጃ የአባቷ ቀበጥ ስም ነው።
አዎ ስም ነው።
ምንድን ናቸው እኒህ profile picture ሽ?
እኚህ እጨጌ ዮሐንስ ይባላሉ። ሰማዕት ናቸው።
የምን ነፃ አውጪ ናቸው? በየትኛው ጎራ የተታኮሱ ናቸው? በጣሊያን ነው?
ኧረ ነፃ አውጪ አይደሉም።
ምንድን ነው ታዲያ? ምን ይሰሩልሻል? ምን ነፃ ምን አመጡ እኒህ ሰውዬ በኢትዮጵያ ሕዝብ ላይ ወይም በአማራ?
ጻድቅ ናቸው። ጻድቅ ናቸው።
አማራ ነሽ?
አዎ።
ማን አልሻቸው ስማቸውን? እጨጌ ወተክለ ሃይማኖት።
አቡነ እጨጌ ዮሐንስ።
የት ሀገር ትውልድ ናቸው? ሀገራቸው?
ከውጭ ነው የመጡት ነው የሚባለው፣ ግን ይፋት ላይ ደግሞ የት አካባቢ ነው አላቸው ቤተክርስቲያን
ለኢትዮጵያ ምን አደረገው? ኧረ ተው ሙታ።
በስማቸው።
ያ እኮ ማለት ግብጾች ለስለላ መጥተው እና አቡነ ገብረ መንፈስ ቅዱስ ናይ the nine saints ማለት by the way የአማራን ስልጣኔ ሊሰርቁ የመጡ ናቸው እንጂ ጣሊያን ለእኛ መለኩሴ እንደ እውነቱ ከሆነ አይልክልንም። እና ተሳስተሻል። ይፋትን ቤተክርስቲያን ተክሏል ግብጽ።
እሺ።
እንደው እንትን ምን ሰጠውሽ ያውቃሉ? አግብተሻል?
አይ ገና ላገባ ነው።
ምን አድርገውልሻል? አሁን ዘጨጌ ምናምን ያልሻቸው ሰዎች አሁን ግብፃዊ እና እናንተ ናቸው አሁን እንግዲህ nation እና ሀገር የምትመሰርቱ አማራዎች በጣም አዝናለሁ።
አንተ ትመሰርትልናለህ፣ እኛ እንኖራለን። ኧረ ሞጣዬ አንተ እያለቅ እውቀት እኮ ከአንተ እየቀሰምን ነው እኛ።
እህቴ ይኸውልሽ
አስቡት ግን የሞጣ ሃይማኖት ምንድን ነው ማለት ይሄ ዘጠኙ ሐዋርያትን ጭምር ሊዘርፉ የመጡ ናቸው።
ዳቦ ልከውልሽ ያውቃሉ? ግን በመንፈስ የኔም ቤት ምናልባት እኔም እንደው ሙልሙል ዳቦ ቢልኩልኝ።
አይ ብር ስጡኝ ብያቸው ሰጥተውኛል። በሰበብ ማለት ነው በሰው።
እንዴት አድርገው ሰጡሽ?
ሰው ሰጠኛ ብሩ።
ይኸውልሽ አንቺ ክርስቲያን አይደለሽ። By the way እግዚአብሔር ገንዘብ አይለመንም።
ኧረ እኔ ኦርቶዶክስ ነኝ፣ ክርስቲያን አይደለሁም።
ክርስቲያን አይደለሁም።
ውረጅ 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 ውረጅ።
ይችን ልም ያለች ገርዳሜ ይችን ጭድና ገበሬው ይችን ጋጥ ሲያስጠርጉ ምንም ትምህርት ቤት ትልካትም ይቻውን አትማር። ይቺ በቃ እበት ማስለቅለቅ ነው። የገበሬውን ቤት መቀመጫዋን እየወጉ በቃ ይቺ እኮ አሰለጥንም በቃ።
እማማ ዝናሽ እንዴ!
አይ ገና እስኪራገፍ ድረስ። አረ ቶሎ በሉ እማማ ዝናሽ ተው፣ አረፈደ ተው።
ገና ጠረጴዛ
ከእንደ
ቆሻሻ ወዴት ነው የሚሄደው?
አረ ተው በቃው። እንዲህ ሶሉ ይገነጠላል።
መዶሻ መስሏቸው።
አረ ተው አረፈደብን። ጥምቀት እማማ ዝናሽ።
ይገባል።
አብዛኞቻችሁ የፍቅር ህይወታችሁ ለምን እንደማይሰምር ታውቃላችሁ? ስትገናኙ ዘላችሁ አልጋ ላይ ስለምትወጡ ነው። በቃ ዝም ብሎ መለጣለጥ ብቻ። የአባትሽን ስም አያውቀውም፣ የፓንትሽን color ግን ቀድሞ አውቆታል። ስራው ምን እንደሆነ ምን እንደሚሰራ እንኳን በቅጡ ሳታውቂ የሚወደውን position ግን ቀድመሽ ታውቂያለሽ። ለአንድ ሰዓት እንኳን ተቀምጣችሁ normal ወሬ ማውራት አትችሉ። አልጋ ላይ ግን ለ3 ለ4 ሰዓት አሳየው ላላየው ስትሉ ነው የምትቆዩት። ሲበዛ horny ናችሁ። የፍቅር ግንኙነት የሚመስላችሁ ሴክስ ማድረግ ነው። አልጋ ላይ ካልሆናችሁ ደግሞ ሺሻ ቤት ወይ መጠጥ ቤት ናችሁ። አፍህ በጭስ ሞልቶ ጆሮ በሚጮህ ዘፈን እየደነቆረ በየት በኩል ታወራለህ? እዛ ይሄ ግንኙነት ግንኙነትም ከተባለ ከቀጠለና አብራችሁ መኖር ከጀመራችሁ ወይ ከተጋባችሁ የዛን ሰው ትክክለኛ ማንነትና ጸባይ ከረፈደ በኋላ ትረዳላችሁ። እዛ ያኔ ግቢ ነፍስ ውጪ ነፍስ ግብ ግብ ከዛ ሰው ጋር።
You really have to use the word መለጣለጥ ማለት ብዙ የሚተኩት ቃላቶች አሉ። ትልቁ ሰፊ audience friend ሊሆኑ ቃላቶች ማለት ነው።
ክፍታት ግባታ።
ጥሩ መልእክት የዳሸቀ የቃላት ምርጫ ብለን አልፈነዋል። My friend ሴት ሲፈልግ ውሎ ታቦት አስገብቼ ነው የመጣሁት ሲል ሴጣን be like።
አቤት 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 ውሸት።
ወይ ጃኮ።
እንዴት አመሻችሁ? የዛሬ አበባዎች የነገ topic ኦች። Happy Friday። እኔ የምለው ይሄ አዲሱ app ግን ሰውን እየቀያየሩ እንደሆነ ታውቃላችሁ። አሁን ጃኒ እና ኪዲ በጣም ነው የገረመኝ። በተለይ ኪዲ ጺም ሁሉ አረገላት።
እስቲ
ጃኒ
እግዚአብሔርን አላየሁትም ነበር። አክሊሉን አትመስልም።
ጃኒ ደግሞ ሌላ ሰው። በጣም አጃይብ እየሆነ ነው። ፈጣሪ ወይ ከጉድ ይጠብቀን። ማሚ ብቻ ነው የነቃችበት። እኔ የምለው ዮኒ ማኛ ግን የስራህን ይስጥ። አሁን በጣም ነው ያሳቅ፣ እንደዛ ያስቀኝ አታውቅም። ጭራሽ የአንበሳ ቆዳ ለብሰ መጣ። እኛ የምናውቀው አንበሳ ትልቅ ግርማ ሞገስ ያለው ሲሄዱ እግሩ ስምጥ የሚል፣ እውነቴን ነው። ከኋላ ስታየው ራሱ ሞንደል ያለ፣ ጭራሽ አሁን እኔ በጥርስ ነው ያወቅኩ። አይገርምም? የአንበሳ ቆዳ ለብሰ ተቀይረ መጣ። ይመ
ባዙዳው እንግዲህ እዚህ ከቻሳ ያልነው ያው ቀሽቷል ልጆትን ለጅላሳችን እንዲገጩን ነበር።
ሽምግልና?
ሙዶት ከሆነ ያው እኛ ሰፈር ሼባዎቹ ዴፋር ያለባቸውና ያው መምጣት አልቻሉም። ለዛ ነው እኛ የተከሰተው። ጌጤ እኔ የምለው ግን ይሄ ነገር subtitle የለውም። እኔ ምንም እየገባኝ አይደል።
ኧረ እኔም የገባኝ ነገር የለም። እባክህ ዝም ብለህ እስኪ ስለ ልጁ ጸባይ፣ ወንደ ወንድነቱ ምናምን ጠይቃቸው እስኪ።
ጠይቃቸዋለሁ ግን እኔ የሚረዱኝም አይመስለኝም። ዝም ብዬ ልጠይቃቸው እስኪ። እንዴት ነው እኔ የምለው ግን ልጃችን ችግር ውስጥ ብትገባ እንዴት ነው ሊጠብቃት የሚችል አይነት ልጅ ነው ወይ? ጸባዩ እንዴት ነው? ሊያድናት የሚችል አይነት ጀግና ወንድ ነው ወይ? ልጁን ቢባትቱት ኖሮ እኮ ይሄን ጥያቄ አይጠይቁንም ነበር። በቃ ልጁ ጥጥ ነው ማለት ነው። ጥጥ እስከ ጥግ ድረስ ሁሉት እንዴ ጭራሽ ከኛ ጀሞ ውስጥ የማይሰማው እሱ ነው ማለት ነው። ማንንም ነው የማይሰማው። በቃ ሰው ራሱ አይመርጥም። ማንንም አይሰማም። መዝግቢው መዝግቢው ጌጤ ልጁ መስማት የተሳነው ነው። መዝግቢው። ወይኔ ጉዴ ፈላ።
አንቄ ደግሞ እሱ ችግር የለውም፣ ቋንቋ ተምራም ቢሆን ይግባባሉ። ዋናው ጥሎሹ ነው። ምንድን ነው ጥሎሽ ይዘው የመጡት? እስኪ እሱን ጠይቃቸው። ምንድን ነው ያመጡት?
አንቺ ካልሽ ጠይቃችኋለሁ። እኔ ምን አደርጋለሁ ብለሽ ነው? እኔ የምለው ግን ያው ይቺን የመሰለች ልጅ፣ ይቺን የመሰለች ቆንጅዬ ልጅ ያው በባዶ ልትወስዱ አትመጡም መቼስ አይደል? ጥሎሽ ነገር ይዛችሁ መታችኋላ። ምንድን ነው ስተመጣችሁ? አተረ ልጁ እባክህ እንኳን ጥሎሽ ሊሰጥ የተጣለ ዕቃ እንኳን አግኝቶ አያውቅም። በእናትህ ዝም ብለህ አስቀይስ እባክህ። እውነትህን ነው እንዴ? እኔ የምለው father ምን እሺ ነው አይባትቱም እንዴ? ጥሎሽ ምናምን እኮ ድሮ የቀረ ፋሽን እኮ ነው። አሁን ከሰርግ በኋላ ነው የሚሰጠው። አዎ ከሰርጉ በኋላ ከፈለጉ V8 ከፈለጉ ቪላ። አዎ እንዴ በቃ እንደዛ እኮ ነው። እኔ መጀመሪያ ሳይ ግን እኔ father banana መስሎኝ ነበር እኮ መጀመሪያ ሳይሆን አይደለ እየነገርኩህ አልነበር banana ይመስላሉ እያልኩ አይደል? ይቺን ይወዳል ቃንቄ በደውዬ አንተ በገዛ ቤት የመተህ ትሰድበኛለህ። ጌጤ እየሰማሽ ነው? ሙዝ ነው የምትመስለው እያለኝ እኮ።
መች ነው እንደዚህ ያሉት? እኔ ሲሉ አልሰማሁም። ምን አንተ ጆሮ ተበላሸ እንዴ ስታረጃ?
አንቺ አትሰሚም እንዴ? አትሰሚውም እንዴ? Banana ነው መስለው እያለኝ እኮ ነው። Banana ማለት ሙዝ ማለት እኮ ነው። አንቺ ያምሻል እንዴ? ሂዱጣ እንደውም አልሰጥም ልጅ። ኧረ እንወጣለን እንዴ ፋራው፣ ዝም ብለህ ውጣ በቃ ምንም እንዳትላቸው። እና ምን ያስጨዋል እንዴ? እየጮህኩ እኮ ነው። ኧረ ውጭ እንገናኝ እሺ። እንደውም አሳይዎታለሁ እንዴ።
ተመችቶኛል። ዛሬ ቀኑ ሙሉ ሆቴል እንዳላናደድኳት ትዝ ሲለኝ እሷን ለማናደድ
ለምቀኛ የለም ቦታ፣ ለወሬኛ እኛንተኛ ሰብ ይሰማ የለም ወይ ከጥግ እስከ ጥግ።
Red Not Cool app ነው ተብለህ ገብተህ የመጀመሪያውን ቪዲዮ ስታይ አንተ ወረኛ አንተ ታውቃለህ።
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልልሃል።
ሻታ ምን ትቀሽብኛለህ ታዲያ?
እይዬ ነርስዬ አስገቢ አስገቢ።
ጉዴ።
ስሜታዊ ላለመሆን ሞክራለሁ።
የውበቷ ነገር እያስጨነቀኝ።
የኔ ወንድም፣ መልክ ምንም አስቀያሚ ቢሆንም ግን አስተሳሰቢ ቆንጆ ከሆነ አሁንም ያው መልክ አስቀያሚ ነው።
ነገር እያስጨነቀኝ ልቤ እንደሚወ
ንግግሩ አያምር፣ ፊቱ አያምር። ምን አይነት ጉደኛ ሰው ብቻ እንደሆነ፣ ጺሙ አያምር።
ጺም የለውም።
ዳማ ሰው ጠየቀኝ አድርግ።
እንዴት ያለው ላምነህ በእናትህ ገንፎ።
እስኪ እጄ ላይ ምግብ አለ በል።
ምግብ አለ።
ላይ ምግብ አለ።
ድገም እንደገና።
እጄ ላይ ምግብ አለ።
ድገም እንደገና።
እጄ ላይ ምግብ አለ። There's a food.
የኔ ዘፈን ማለት ከተለቀቀ ሙሉ ኢትዮጵያ ነው የሚያነቃንቀው። የምሬ ነው።
በረሃብ ነው።
በጨነፈር ነው። የ7,000 ብር አልጋ ይዘክ በ30 ሰከንድ ስትጨርስ።
እንዴት አይነት ነገር!
እንዴት አይነት ማያዋጣ ነገር ነው። ግን እኮ አልጨርሰውም። አይቅር ይቅር ይቅር። ግን ደስ ደስ የማይል risk to reward ratio ነው። እንቀጥል። Sugar ሆነ ኮረዳ አግብተህ በሰርግህ ቀን ስትሞት እሷ ነች አንተ ይደብራል። ይቺ ይደብራል።
እኔ የመጀመሪያ አይደለም ይሄን ስናገር፣ አንዴም ሁለቴም ሶስቴም አራቴም ተናግሬያለሁ። ተገላልጣችሁ አትምጡ፣ አታሳስቱ። ተገላልጣ መጣች፣ አየኋት፣ ቂጧን ቸባረኩት፣ ካሜራ ይዞ መጣ፣ አነሳ። ታዲያ እኔ ምን ላድርግ? እንዲህ እስኪ አንተ ንገረኝ።
አባረረባት። ረበሸኝ የግርድ ልጅ ማን ነው ግን እንደዚህ ይደብራል? የምር።
ሰላም፣ እንዴት ናችሁ? የዮናታን ኢዚ ቤተሰቦች ሊወርቅ ነው። እንዴት ናችሁ? አሁን ዛሬ የመጨረሻ ቀናችን ነው። ነገ እንበራለን።
Okay። ነገ ወደ አዲስ አበባ። ለምሳሌ አትብሪም?
እዚህ እዚህ ጋር
Here I come.
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
ይሄ ምን ከፊቱ ምን ይነበባል መሰላችሁ? ፈቅዳለት የሆነ በቃ ከሷ ጎን አካባቢ እንዲሆን ፈቅዳለት መፍቀዷን ያላመነው አይነት expression ያለው ማለት ነው። Couple ከሆኑ ግን ደስ ይላል። ግን still denial ላይ ያለ ነው የሚመስለው፣ አላመነውም ምናምን።
ጃኮ የለውም filter። ሴቶች አሁን ለመግባት ተቸግረዋል።
ጃኮ
ሞጣ ብቻ ነው ቀጥ ብሎ የገባው በቪዲዮ እና አንዳንድ ሰዎች ነው የገቡ እንጂ በብዛት ሴቶች አይገቡም። ይሄ TikToker፣ ይሄ coin ለቃሚዎች አንዳቸውም አልገቡም።
አልገቡም፣
ጠቅላላ በ filter ነበር የምትንቀሳቀስ። አመዳን ብታያት ጭርታም ነው የምትመስል። እያንዳንዳቸው ፊታቸው ሁሉ ጭርት ነው። ራሳቸውን አይጠብቁ። ግመን ይባላል። ግመን የበላው ማለት እሳት የለበለበው ገላ ነው የሚመስል ፊታቸው እንዳለ። ወደ ጃኮ ለመምጣት አሁን አልቻሉም። ቲክታክን እየጠበቁ ቲክቶክ እንደውም በቆየ ወይ በተዘጋ።
Filter የለውም። ቲክቶክን እየጠበቁ
እዚህ ጋር በለቀኩት ቪዲዮ ያያዘ ልደታ እንግዲህ ቅር ብሎታል።
ያለው ነገር አለ እዚህ ጋር በለጠፍኩት ቪዲዮ። እስቲ ይህንን ቪዲዮ copy link በደንብ አድርጋችሁ repost አድርጋችሁ ለወንድማችን ያያ ዘልደታ አድርስልኝ። ወንድሜ፣ እኔ popular ነኝ፣ በጣም famous ነኝ፣ በቃ ምናምን ዝነኛ ነኝ አላልኩም ወንድሜ፣ አላልኩም። ግን ለምን ይህን ያህል እንደተበሳጨህ አልገባኝም። ለምን በእኔ ለውጥ ማለት እኔ ትላንትና ከነበረብኝ ከዛ ከጨለማ መውጣቴ፣ ከዘፈን ህይወት ወጥቼ ኢየሱስ ማለቴ፣ መጽሐፍ ቅዱስ መያዜ ለምን እንደተበሳጨ አላቅም።
ምንድን ነው ያለው? በዓለም ዝና የዓለም እውቀት አላለም 40 ሰው አያውቅህም። እንዳንተ ተሸጋሽጎ አስገቡኝ እንዳያመልጠኝ ብሎ 400,000 ከሚያውቀው 40 ሰው በጣም ብዙ ነው እንደው።
You who? Yes, what country? Ethiopia! Oh. Listen, I love you, girl, but I suffered my entire childhood because of you. Because every time I couldn't finish my food, my parents would say, "The children of Ethiopia are hungry. Are hungry."
ምን አልክ አንተ? አንተ ወንድ አሰዳቢ።
You better finish your plate. And I sat there and I cried the whole time, trying to finish my food because of you, asshole.
ወይኔ ወይኔ።
Please, whatever she orders is on me. Bring some food.
ቆንጅዬ chicks bus ላይ አብራኝ ቁጭ ብላ ለሽማግሌ ልትነሳ ስትል እኔ ደንቀ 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 ነው። ጀለስ ኢንፊኒክስ ስልኩን ያዝልኝ ብሎ በሰው ፊት ሲጠራ።
Irifu aramubwira ngo wowe urifu.
ያያ ዘለደታ፣ ያያ ዘለደታ መስሎኝ ነበር። ጨጓራው።
እስኪ ይህን ቪዲዮ ይኸው።
ሰላም ነው brother?
ሰላም ነው።
አለው። ይኸው የቲክቶክ ቪዲዮ እየሰራው ነው። አንተ ጠይቅ ጠይቅ።
ጠይቅ፣ ችግር የለም።
ሙቀት ለመለካት የምንጠቀመው የሙቀት መለኪያ መሳሪያ ምን ይባላል?
ፀሐይ።
ጠርቼ አልሰማሁሽም።
ፀሐይ።
ፀሐይ። ሙቀት ለመለካት የምንጠቀመው?
እሳት።
ሳር።
ወይ ቅዱስ ሚካኤል፣ ምነው ካላጣው ጥበብ የዚህ ልጅ መሽና ብደፍንልህ።
እሳት። አይ እሳት አይደለም፣ ሙቀት ለመለካት ነው።
እሳት ነው።
እሳት ነው።
አዎ።
እንደው ለእናንተ ስል ሁሉም ነገር ትቼ ገዳም ልግባ።
እጅግ አሳዛኝ የተባለ መረጃ በዚህ ሰዓት ተሰምቷል። አርቲስት እንቁስላሴ ወልዳገኘው ሕይወቱ እንዳለፈ የደረሰ መረጃ አሳይቷል። የጥበብ ዋርካ የሆነው የራስ ቲያትሩ ፈርጥ እንዲሁም ደግሞ የፊልሞቹ ንጉስም አርቲስት እንቁስላሴ ወልዳገኘው ባደረበት ሕመምም ሲታከም ቆይቶ በዛሬው ዕለት በዕለተ ጥምቀትም ሕይወቱ እንዳለፈ ከቤተሰቦቹ የወጣው መረጃ አሳይቷል። ለመላው የአርቲስቱ አድናቂዎች፣ ለመላው ኢትዮጵያውያን እንደዚሁም ደግሞ
ነፍስ ይማር።
የሆነ ሰውዬ አይታያችሁም? ከአንገቷ በታች። Reply ላይ ገባና ደግሞ አንዱ ምን አለ? እኔ ዳኒ ሮስት ነው ያየው መስሎኛል። የምር እስቲ ቪዲዮ ቀረብ እናድርግና ከዳኒ ሮስት ፊት ጋር እናመሳስል። እስቲ wow አንተ።
ሰላም ሰላም፣ ጓያው እንጀራ ተመልሷል።
እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና የልጁ ቲክቶክ ban ይደረጋል ተብሎ ነበረ፣ መልሰው ከፍተውታል። የአንድ ቀን ምን ያህል Power እንዳላቸው፣ በአንዴ መዝጋት እንደሚችሉ ማሳያ መንገድ ነው። ማንኛውም አሜሪካን ሀገር system ኣቸው ከማንም የበለጠ ስለሚችል ወዲያ የሚፈልጉትን መዝጋት መክፈት የሚችሉ አቅም እንዳላቸው ያሳያል። ሌላው ምንድን ነው? አንዳንድ አበሾች በሚያሳዝን ሁኔታ የሚሉት ነገር አለ። ቲክታክን ዝም ብለው በቃ መለመኛ የሚመስላቸው፣ መዝናኛ የማይመስላቸው፣ እራሳቸው ገንዘብ ማግኘት ስላልቻሉ 5 ሳንቲ ያልሰጡትን ሌሎች ስላዝናኗቸው support ያደረጉትን ዝም ብለው የሚቀበጣጠሩ መሀይማን አሉ። በጣም ነው የሚያሳዝኑኝ። Talent skill ካላችሁ ይከፈላችሁ። ሰላም።
የዮኒ ማኛ skill አወንደር።
እስኪ ይህን ቪዲዮ ይኸው።
ሰላም ነው brother?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ይኸው የቲክቶክ ቪዲዮ እየሰራው ነው። አንድ ጥያቄ ልጠይቅህ።
አዎ።
የኢትዮጵያ capital city ማን ናት?
ኬንያ።
አውቃለች።
ኬንያ።
የኢትዮጵያ capital city ኬንያ ናት?
ኬንያ። አዎ።
እሺ እርሶስ ጋሽ?
እሺ።
የኢትዮጵያ ካፒታል እ የኢትዮጵያ capital city ማን ናት?
እሺ። ኤርትራ።
የት?
ኤርትራ።
ኤርትራ። የኢትዮጵያ capital city?
ኤርትራ።
እንደው ለእናንተ ስል ሁሉም ነገር ትቼ ገዳም ልግባ።
ሳትጠሩ ለምን ትመጣላችሁ ሰው ቤት? ምንድን ነው እንዲህ ምን ዝም ብሎ መቀላወጥ?
መቀላወጥ።
እግዚአብሔር ምስክር፣ በዚህ በሰሞኑ ሁኔታ ተንበርክኬ ጌታ ሆይ በሆደ ተኝቼ እኮ ነው። ምን ነው ምን አደረኩ? እንዴት ከየት ስል እግዚአብሔር እንዳለ international ላደርግሽ ነው።
ምን ሆነሽ?
ዝም በይ እባክሽ አለኝ።
እሺ።
International ላደርግ ነው እንዳታለቅሽ ዘና በይ አለኝ።
እውነት በይ። ይሄ የሚገርም ነው፣ የሚገርም ነው በጣም። International የቱኛው ነው international የሚሆንልሽ? ምኑ ነው international የሚሆነው?
ስለዚህ እግዚአብሔር ምስክር ምሕረት የአንተ ነገር ተከፍቷል፣ በአንተ ነገር ተለቋል። እግዚአብሔር ቅርብ ጊዜ አዲስ ነገር ያደርጋል። Amazing የሆነ ነገር ተከፍቷል።
እሺ።
HIV እና ኤድስ።
ድሮም ሳውቅሽ በሳቅ በጨዋታ ነው የምትታወቂው። ግን ከዛ በኋላ ብዙዎቻችን በህይወታችን የተለያዩ ችግሮች ይገጥሙናል፣ የተለያዩ ነገሮችን እናልፋለን። እኔ እንዳልኩሽ በሚዲያ ነው ብዙውን ነገር የተከታተልኩት። የተለያዩ የፍቅር ግንኙነቶች፣ ትዳር፣ እንዲህ ተደጋጋሚ ፍቺ የሚባሉ ነገሮች እመለከት ነበር። እነዚህ ጉዳዮች ህይወትሽ ላይ ያመጡት ተጽዕኖ የለም? መከፋትን አልፈጠሩብሽም ወይስ ፈጥረውስ ከነበር እንዴት አለፍሻቸው?
ያው እንደ ሰውኛ ትከፋለህ። የከፉኝ ጊዜያቶች ነበሩ፣ ግን ማልፋቸው ከእግዚአብሔር ጋር አወራለሁ። ስህተቴን የራሴን ስህተት ያለው ትንሽ ችኩል ነበርኩኝ። ሰው ላይም አልፈርድም፣ የነበሩት ሰዎች ላይም አልፈርድም። ምክንያቱም የራሴን ችግር ስለነበረ ችኩልነቴን እንድማር አድርጎኛል። አሁን ላይ ግን ወደ ኋላ ሄጄ እንዲቆጨኝ አላደረገኝም። ተምሬ ግን እንድቆም አድርጎ
አጠቃላይ ባህሪሽ ነው የሜላት ባህሪ ነው መቸኮል ወይስ በዚህ ግንኙነት ውስጥ በነበሩሽ የፍቅር ግንኙነቶች ላይ ብቻ ነው ችኩልነትሽ የሚገለጸው?
አዎ፣ ማለት በሱ ብቻ ሳይሆን ትንሽ ሰው የማመን ነገር ነበረኝ እና
በጣም single ነኝ። አላ ይሄ normal single አለ፣ ከዛ ለዘብተኛ single አለ፣ መሪር single ደግሞ አለ። መሪር single እንዴት መሰላችሁ? በጣም date ከማድረግ ከመቆየታችሁ የተነሳ አሁን የአንሶላውና ትራሱን ሳሸተው መታጠብ እንዳለበት ነው የሚያስታውሰኝ። የምሬ ነው። ከድሮም ደግሞ single ነኝ። High school ራሱ እያለ girlfriend ኖሮኝ አያውቅም። ሞኝም ስለሆንኩ ይሆናል አላውቅም። ፊልም ይሸውደኝ ነበር ድሮ ማለት ነው።
ስገምት ዘመዶችን የሳቁት።
ራሱን በቃ ብፁዕ ወቅዱስ አቡነ ምናምን ምናምን አደረገው ራሱ። አንድ አስመሳይ ልጅ አለ፣ እሱ ገብቶ እንዲሁም ሲቆጣችሁ ነበር። Mute አርጊ፣ mute አርጊ፣ ማተማችሁን አውልቁ ምናምን ምናምን እያለ የነበረው እሱን ሰውዬ ሙልጭ ሲያደርጉት እኔም አብሬ ሙልጭ። በጣም አስመሳይ ሰውዬ ነው እና እንዴ ራሴን ሳየው ለእናንተ እየተከራከርኩኝ ነው። ምን ስላገባህ ነው ልጆቹን እምነታችሁን ክራችሁን አውልቁ የምትለው፣ ኦርቶዶክስ አትወክሉ ምናምን የምትለው ምናምን ምናምን ሙልጭ እሱ ነው። ምንም እኮ የሚያውቀው ነገር የለም እኮ። የእመቤታችንን ስዕል ያመጣል። Copy link አድርጉ 10,000 20,000፣ የእግዚአብሔርን ቃል ክፈት ብትለው አያውቅም። 20,000 copy link ፈልግ ግን እዚህ መጥቶ ሰውን ኃጢአተኛ ነህ ለማለት አንደኛ።
ምን ያህል ጊዜ ነው የታሰርከው? ወር ከምናምን በላይ ታስረሃል አይደል?
ማረበት ግን የምር እንዴት ነው ነገሩ?
በስማ ስለዚህ 10 ቀን ይቀረኛል። ያላኳት የአንድ ወር ነው የምትቀርብኝ።
አመሰግናለሁ። እውነት ባለፈው በላክልኝ ስልክ ጨማምሬ iPhone ብገዛ ያው ወሰዱብኝ።
አሁን አንተ iPhone መግዛት ነበረብህ። አይ።
አይ፣ ድጋሚም እየፈለጉኝ ነው። በዛውም ሊያስሩኝ ይችላሉ። ቢቀርብኝ ይሻላል።
እንዴ ምን አደረግክ አንተ? ለምንድን ነው የሚፈልጉ? ጠይቃቸው እስቲ ምንድን ነው ያደረኩት በላቸው። ወፍረሃል። እንዴት ነው እስር ቤቱ ቡሌ ያለው ምግብ አለው?
አምሮበታል።
ወፍሬ አይደለም፣ ወፍሬ አይመስለኝም። ጺሜ አድጎ ነው። አልወፈርኩም።
No፣ ጉንጭ ራሱ ወፍሯል እንዴ! ቡሌው ጥሩ ይቀልቧቸው።
እስር ቤቱ እነሱ አይመግቡንም። ምግብ እኮ የለም እዛ። ግን ታሳሪዎች የሚመጣላቸው ምግብ እንበላለን።
ኦ፣ የታሳሪዎቹ የሀብታሞቹ።
በጣም ባለሀብት ነው የሚታሰረው እዛ። እኔ የታሰርኩበት ቦታ።
እዛ ጋማ መውጣትም አልነበረብህም bro። መልሱኝ የሆነ ነገር ፈልጋለሁ ብለህ እዛ እስር ቤት በተመለሰ አባት።
እኔ ደግሞ ሁሉም እየጠራ ነው የሚጋብዘኝና ለዛ ይመስለኛል።
በጣም ቀሽም ውጤት ያለው ሰው ነው አስተማሪ የሚሆነው እኮ አይደል? አስተማሪነት እኮ ብዙ ጊዜ መሄጃ ሲጠፋ ሕክምና፣ engineering።
አያችሁ፣ ሽሻና ጫትህን ምርቅን ብለህ ትመጣለህ። ሚዲያና ካሜራ ስለተገኘ ብቻ ትቀደዳል። ትልቅ ሰው ነህ፣ ሲያዩ በጣም ትልቅ ሰው ነህ። የሚጠይቁ ግን የልጅ ልጆች ይሆናሉ። ግን ቢያንስ አንተ ኃላፊነት፣ እነሱ ኃላፊነት ባይሰማቸው ከቀረጹ በኋላ ይሄን edit አድርገው ሲለቁ ኃላፊነት ባይሰማቸው አንተ ግን ቀድሞ ስትናገር ኃላፊነት መውሰድ ነበረ።
አስተማሪ ነች መሰለኝ።
ይሄ ቪዲዮ ማጋ ነው የሚደርሰው? ዛሬ ልጆች አሉ። ልጆች ሁሉም ስልክ ይዘዋል ተማሪዎች። ስለዚህ አንተን ንግግር ሰምተው ለአስተማሪዎቻቸው ምን አይነት ክብር ይኖራቸዋል? አለማስተዋልህ እንጂ አሁን አንተ የምትላቸውን ሰቃይ ተማሪዎች ሰቃይ እንዲሆኑ ያደረጋቸው አስተማሪ መሆኑን እንኳን ማሰብ ረስተሃል። እንዲህ በጣም የሚገርመኝ እኮ አንተ ራሱ ያስተማረ እንደው ተምሬያለሁ ብለህ ከሆነ እንኳን አስተማሪ ነው፣ መምህር ነው። ሌላው ደግሞ as a profession ከዩኒቨርሲቲ ራሱ በፊዚክስም በተለያየ field ተመርቀው መምህራን የሆኑ አሉ።
ሰውየው የተናገረው እኮ ልክ አነስተኛ ፈተና ውጤት ነው ወደ መምህራን ማሰልጠኛ የሚገቡት። ይህንን የማያውቅ የለም። መከራከር ካለብህ ይህን መስፈርት ቅረት አለበት ነው ንግግሩ። Okay፣ ንግግሩ እንደዛ ከሆነ ማለት ነው the way he said ግን ደስ አይልም። ልክ መምህራን እንደ ቲክቶከሮች እኩል አድርጎ ማውራቱ ልክ አይደለም።
እስኪ ሰፋ ሰፋ እናድርገው። እንዴ ምንድን ነው ነገሩ? መሬት ይረገጣ ይረገጥ። እንዴ ፍቅር ፈላጊ ሰላም ፈላጊ፣ ፍቅር ፈላጊ ሰላም ፈላጊ፣ ፍቅር ፈላጊ ሰላም ፈላጊ። እንዴት ነው ነገሩ? ፍቅርም ሰላምም ፈላጊም የለም እንዴ?
ኤራለን ብራዳ ማናቅም ሰው።
ኧረ ሚያሚያው ሚያሚያው፣ ኧረ ሚያሚያሚያው ሚያሚያው፣ ኧረ ሚያሚያሚያው ሚያሚያው፣ ኧረ ሚያሚያሚያው ሚያሚያው።
ጎበዝ ነው።
ፍቅርሽ ነው የጎዳኝ ብዬ ነገርኳቸው። የዘንድሮ ዘፈን ግጥምም የለው። ኧረ ማሚያሚያው ሚያሚያው፣ ኧረ ሚያሚያሚያው ሚያሚያው፣ ኧረ ሚያሚያሚያው ሚያሚያው፣ ኧረ ሚያሚያሚያው ሚያሚያው። ሎሚ ተወደደ ምንድነው ነገሩ? እኛ ምን አገባን ፕሪም አለልን። ኧረ ማሚያሚያው ሚያሚያው፣ ኧረ ሚያሚያሚያው ሚያሚያው።
ከስጢቮ ዘፈን ይሻላል። 100% እውነት ነው።
Yes, you do it. Yes!
እኔ ከባሌ ጋር መፋታት ስለማያዋጣኝ አልፋታም። አታስቡ።
እዚያ ድግሱ በድግሱ ምን ልታረግ ተጠርቼ አንተ።
Yeah guys፣ ዛሬ ቪዲዮ ይህን ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።
ላምጣ ውስኪ ካገጨ ዋታ old school new school ታሪክ አላታ ሰርተን ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ ማን።